የዩክሬን ጉዳይ አባ በሌሉበት ተስካር ይበላል። ዩክሬን በሌለችበት ስለ ዩክሬን ይደራደራሉ። ሩሲያና አሜሪካ በዩክሬን ቤትና ጓዳ ባለቤቷ በሌለችበት ለመምከር ዤኔቭ መገናኘታቸውን መልካም ነው ይበሉ እንጂ ሁለቱም ከባድና ንዝንዝ የበዛበት ውይይት እንደነበረ ተናግረዋል። ባለፈው ሰኞ ሁለቱ ጉልበታም ሀገሮች በጀኔቭ ለመገናኘት የበቁት በዩክሬን ጉዳይ ለመነጋገር ነው። ሩሲያ በዩክሬን ድንበር ወታደሮቿን ማስፈሯን ተከትሎ ለአሜሪካና ለምዕራባውያን የሚያባንናቸው የጦርነት መጀመሪያ መሆኑን ይፋ ሲያደርጉ ሰንብተዋል። እነ አሜሪካ እንደሚሉት 100,000 የሚሆኑ ሚሳኤልና የብረት ለበስ ተሽከርካሪዎች የታጠቁ የሩሲያ ወታደሮች በዩክሬን ድንበር ላይ ሰፍረዋል። የጦር ልምምድም ያደርጋሉ። ዩክሬንም 80,000 የሚገመተውን ሰራዊቷን ምሽግ ቆፍራ የአሸዋ ከረጢት ሞልታ በተጠንቀቅ ትጠብቃለች። ሩሲያ ግን ሁሉንም ስጋት ታሾፍበታለች። የሰፈርኩበት ቦታ የራሴ፣ የምተኩሰው ጥይት የሚያርፈው በራሴ መሬት፣ ታዲያ ምን ያሰጋችኋል? ለምንስ ብዬ ዩክሬንን እወራለሁ እያለች መልስ ትሰጣለች። በጄኔቭ ድርድርም ሆነ ቀደም ብላ ሩሲያ ነክሳ የያዘችው አቋሟ ዩክሬን የናቶ አባል ከሆነች ሕልውናዬ አደጋ ላይ ስለሚወድቅ ያንን ቤት አታስበው ነው የምትለው። የምዕራባውያኑ የጦር አጋሮች ወታደራዊ እዝን የሚያስተባብረው ናቶ ደግሞ ዩክሬን ወዳኝ ከመጣች በሬን አልዘጋባትም ባይ ነው። ይህ አቋማቸው በመካሄድ ላይ ባለው የአሜሪካና የሩሲያ ውይይትም ፍጥጫ የፈጠረ ምክንያት ሆኗል። አሜሪካና ሩሲያ በዩክሬን ጉዳይ በነገር ሲጠዛጠዙም ሰንብተዋል። ሩሲያ ዩክሬንን ከወረረች የሚከተላትን አበሳ የምትገፋው አይሆንም፣ ወታደሮች አዝምቼ ሳይሆን በኢኮኖሚ ማዕቀብ ጉድ አደርጋታለሁ እያለች አሜሪካ ትፎክራለች። ሩሲያም ለዩክሬን የጦር ኃይል ድጋፍ እየሰጡና አደጋ ላይ የሚጥል ማዕቀብ ለማድረግ ከፈለጉ ለእነ አሜሪካ የተፈጠሩበትን ቀን የሚያስረግም መከራ ይጠብቃቸዋል እያለች ትደነፋለች። ሩሲያ ጦርነት ከከፈተችባት ዩክሬን ራሷን እንድትከላከል ድጋፋችንን እንሰጣለን የሚሉት ምዕራባውያን ሩሲያን ከማስጠንቀቅ አልቦዘኑም። ሩሲያም እዚህም ቤት እሳት አለ እያለች ነው። እኛ ዩክሬንን ለመውረር ሐሳብ የለንም ብለዋል የሩሲያ ሹማምንቶች። በአሁኑም ጊዜ ሩሲያ ፈልቅቃ የወሰደችባት የክሪሚያ ጉዳይ የተረሳ ይመስላል። እና አሜሪካ ስለ ዩክሬን እንጂ ስለ ክሪሚያ ለማንሳት ከአንበሳ መንጋጋ ማን ያወጣል ስጋ አይነት ሆኖባቸው ትተውታል። ይባስ ብሎ አሜሪካና ሩሲያ በራሷ ጉዳይ ሲደራደሩ ዩክሬን እንድትካተት አልፈለጉም። ቋሚ ደጋፊ ያለቻት አሜሪካ እንኳን ስለ አንቺ የማውቀው እኔ ነኝና ውጤቱን መስማት ይበቃሻል ብላታለች። ዩክሬንም በእሷ ጉዳይ ሲፈጭና ሲቦካ የሩቅ ተመልካች ለመሆን ተገዳለች። ስለ ወደፊቱ ዕጣ ፈንታዋ ሁለቱ ሀያላን ሲነጋገሩ ለዩክሬን የጥግ ቦታ እንኳን አልሰጧትም። የውይይታቸው መነሻ ዩክሬን የናቶ አባል አትሁን፣ ዩክሬን እንዳትወረር የሚል አጀንዳ ቢሆንም ለታዛቢነት እንኳን ዩክሬንን አልጋበዟትም። ስለ ዩክሬን የሚያወሩ ከሆነ ለምን ዩክሬንን አልጠሯትም የሚል በኪየቭ አደባባይ የወጣ ቁጣ ቀስቅሷል። መሆን ያለበት እንደዚህ አልነበረም። ዩክሬን የሌለችበት ውይይት ውጤት አያመጣም። ጉዳዩ ከአሜሪካም ከሩሲያም ይልቅ የሚመለከታት ዩክሬንን ነው ብሏል በተቃውሞ ሰልፉ ላይ የተገኘ ዩክሬናዊ። በዤኔቭ የአሜሪካና የሩሲያ ውይይት የተገለለችው ዩክሬን ብቻ ሳትሆን ናቶና የአውሮፓ ህብረትም አልተካፈሉም። በሁለቱ ሀገራት የብቻ ውይይት ቅር የተሰኙት የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፍ በሬል ውይይቱ የሚመለከታቸው ሁለቱን ሀገሮች ብቻ አይደለም፣ የአሜሪካና የሩሲያም ጉዳይ አይደለም። ስለ አውሮፓ ጸጥታ መነጋገር ከተፈለገ አውሮፓውያኖች በጠረጴዛው ዙሪያ መገኘት አለባቸው ሲሉ ቅሬታቸውን አሰምተዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የአጋሮቻቸውን የአውሮፓውያኑን ቁጣ ለማብረድ ካለ እናንተማ አንዳች ነገር አናደርግም የሚል መግለጫ ለመስጠት ጊዜ አልወሰዱም። አውሮፓ ውስጥ ስላለው የጸጥታ ፍላጎት ያለ አውሮፓውያን ትብብር አንዳችም ነገር እንደማይደረግ ለሩሲያኖች ደጋግመን ነግረናቸዋል ብለዋል ብሊንከን። የሩሲያው የውጭ ጉዳይ ምክትል ሚኒስትር ሰርጌይ ራያብኮቭ፣ የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ኃላፊዋ ዌንዲ ሸርማን የመሯቸው ልዑካኖች እስከ ትላንት ድረስ በአንድ ጉዳይ መስማማት ስላልቻሉ ውጤት አላሳዩም። በዩክሬን የናቶ አባልነት ጉዳይ ሁለቱም ሀገሮች በአቋማቸው ተቸክለዋል። ግን ሁሉም ነገር የሚጀምረው አንድ ብሎ ነውና መልካም ወደሆነ ውጤት ለመድረስ በሩ ዝግ አይሆንም ብለዋል የሁለቱም ሀገር ልዑካኖች። በሩሲያና በምዕራባውያን የሚደረገው ንግግር በዚህ ሳምንት ውጤት ላያስገኝ ይችላል፣ ግን ግጭትን ለማስቆም መንገድ ይከፍታል ብለዋል የናቶ ዋና ጸሐፊ ጆንስ ስቶልተንበርግ።
ካጀማመሩ ትችትና ቅሬታ የበዛበት የአሜሪካና የሩሲያ ንግግር እንደ መንገድ ጠራጊ ይታያል ካልተባለ በስተቀር ያገረረ አቋማቸውን አለዝበው ወደ ስምምነት ይደርሳሉ የሚለው ተስፋ የጠበበ ነው። በነ ሉቲኒያና ሌሎች ጎረቤቶቿ የናቶ አባል መሆን የተንገበገበችው ሩሲያ ዩክሬን እንድታመልጣት ፈቅዳ ነው ወይስ አሜሪካ ናቶ ዩክሬንን እንዳይቀበላት አደርጋለሁ ልትል ነው? የማይመስል ነገር ነው ሲሉ የሩሲያው ዲፕሎማት ግምታቸውን ሰጥተዋል። ወሬዎቹን ያጠናቀርናቸው ከግራፊቲስ ፕላስ፣ ከዩኒየን ሊደር፣ ከሩሲያ ቲቪና ከታስ ነው።